ሰላም ሰላም ሰላም፣ የተወደዳችሁ የዱቢ ድሬ ዲነግዴ ፕሮግራም ተከታታዮች፣ እንደገና ደግሞ ከሆረ ሚዲያ ወሳኝ በሆነው ጉዳይ በዱቢ ድሬ ዲነግዴ ፕሮግራም ወደ እናንተ መጥተናል። በያላችሁበት ሰላምታዬ ከእናንተ ጋር ይሁን። እንደ ከዚህ ቀደሙ ምጣኔ ሀብታዊ ሰላምታዬ ነው እንግዲህ ሁልጊዜ የማቀርበላችሁ። ንግዳችሁ የተሳካ፣ ግብርናችሁ በጣም ያፈራ፣ የአገልግሎት ምጣኔ ሀብት ሰንሰለታችሁ በጣም የተሳለጠላችሁ እንዲሆን የምትማሩት፣ የምትሰሩት፣ የምትነግዱት፣ በተለያየ ምጣኔ ሀብት ጎዳና ላይ የተሰማራችሁት ሰዎች ስኬታችሁ የበዛ እንዲሆን የሁል ጊዜ የምጣኔ ሀብታዊ ምኞቴን አቀርብላችኋለሁ። በያላችሁበት ሰላምታዬ ይድረሳችሁ ለማለት ነው። እንግዲህ ዛሬ ደግሞ በዱቢ ድሬ ዲነግዴ ፕሮግራም አንድ ወሳኝ የሆነውን አጀንዳ ይዤላችሁ መጥቻለሁ። በጣም አጠር ያለ ቪዲዮ ነው የምናደርገው። ስለዚህ እስከ መጨረሻው ድረስ ቆይታችሁ ከኔ ጋር ይሁን። ይሄ ነገር እንግዲህ የምጣኔ ሀብት ጉዳይ ነው። ሰርቶ ስለመብላት፣ ነግዶ ስለመለወጥ፣ ፍሬ ስለማፍራት፣ በምጣኔ ሀብት ላይ ትልቅ ደረጃ ላይ ስለመድረስ ጉዳይ ስለሆነ ለምትወዷቸው ሰዎች ማጋራት እንዳትረሱ እላችኋለሁ። በዛሬው ዕለት ደግሞ የምንመካከረው ነገር ምንድን ነው? ቢዝነሶች ለምን ይወድቃሉ? የጀመርናቸው የምጣኔ ሀብት ስራዎች ለምን መንገድ ላይ ይቀራሉ? የሚሉትን 10 ወሳኝ ነጥቦችን ለእናንተ ለማጋራት ነው የመጣሁኝና ይሄ ለእያንዳንዳችሁ በግብርናም ለተሰማራችሁት፣ በንግድም ለተሰማራችሁት፣ በሌላም የምጣኔ ሀብት ክፍለ ኢኮኖሚ ለተሰማራችሁት ይጠቅማችኋል ብዬ አስባለሁ። በሀገራችን ያሉት አብዛኛው ቢዝነሶች መንገድ ላይ የሚቀሩበት ዋናና የመጀመሪያው ነገር ምንድን ነው? እቅድና ዝግጅት ባለመኖር ነው። በጨበጣ የሚሰራ ቢዝነስ የለም። በጨበጣ የሚሰራ የምጣኔ ሀብት እንቅስቃሴ የለም። አብዛኞቹ ትናንሽም ይሁን ትላልቅም ይሁን even ሀገር አቀፍ የሆኑ ትልልቅ ቢዝነሶች ከሚወድቁባቸው ምክንያቶች አንዱ ምንድን ነው? እቅድ የላቸውም። አመታዊ እቅድ፣ የ3 ዓመት እቅድ፣ የ5 ዓመት እቅድ፣ የረዥም ጊዜና የአጭር ጊዜ እቅድ ብሎ የላቸውም። ዝግጅትም ሳያደርጉ ዘሎ የሚገቡት ብዙዎች ናቸው። ማንም ሳይዘጋጅ ለኦሎምፒክ ውድድር አይሄድም። ማንም ሳይዘጋጅ ጦር ሜዳ አይሄድም። ማንም ሳይዘጋጅ የዓለም አቀፍ ተወዳዳሪነትን ለመጎናጸፍ አይሄድም። እንደዚሁም አለ ዝግጅት ንግድ የለም። አለ ዝግጅት ግብርና የለም። አለ ዝግጅት አንድም የምጣኔ ሀብት ሊሳካ አይችልም። ስለዚህ የተጻፈ፣ ተቆጥሮ የተቀመጠ፣ የጊዜ ሰንጠረዥ የተሰራለት፣ የስራዎቹ ዑደት እንደየ ጊዜያቸው ተስተካክሎ የተሰለፉ ነው የተቀመጡ መሆን አለባቸው። ሳያቅዱ መስራት ለውድቀት መዘጋጀት ነው። Old management dictum ምን ይላል? ፕላን እቅድ አለማውጣት ለመውደቅ ማቀድ ነው። ስለዚህ እቅድ ላይ ትኩረት አድርጋችሁ ዝግጅት ላይ ወደ ሳትገቡበት ሳትጀምሩ በደንብ ተጠንቅቃችሁ መዘጋጀትና እቅድ አውጥታችሁበት መንቀሳቀስ በጣም ያስፈልጋል የሚለው ነው። ሁለተኛው risk መውሰድ ባለመፈለግ ነው። Risk፣ calculated risk፣ እውቀትን መሰረት ያደረገ፣ ልምድን መሰረት ያደረገ፣ ሳይንስን መሰረት ያደረገ፣ ጥናትና ምርምርን ማዕከል ያደረገ risk መውሰድ ነው። በዓለማችን ላይ በቢዝነሳቸው የተሳካላቸው ሰዎች risk መውሰድ የሚችሉ ናቸው። ቢዝነስ ሰዎች ወደ ሶስት ቦታ ነው የሚከፈሉት በ risk category ማለት ነው። Risk መውሰድ የሚፈልጉ፣ መውሰድም push ም የሚያደርጉ፣ risk neutral የሆኑ፣ risk averse የሆኑ፣ risk ደግሞ በምንም መልኩ የማይፈልጉ አሉ። Risk መውሰድ ማለት ዘሎ መግባት ማለት አይደለም። አብዛኛውን ጊዜ calculated risk ን ወስነን ስለማንወስድ እድሎች ያመልጡናል። ጊዜ ያልፋል። ነገሩ ከሄደ በኋላ ጸጸት ብቻ ነው የሚሆነው። እያንዳንዱ መንገድ ላይ ብዙ risk አለው። ግብርና risk አለው። ንግድ risk አለው። አገልግሎት risk አለው። አንድ ቢሮ ለቆ ሌላ ቢሮ መግባት የራሱ የሆነ risk አለው። መሆን ያለበት risk minimize የምናደርግበት፣ risk ኡን የምናሳንስበትን፣ አደገኛ ሁኔታዎች እንዳይከሰቱ የምናሳንስበትን እንጂ risk ን push የምናደርግ ከሆነ በምጣኔ ሀብታችን በንግዳችን ሊሳካልን አይችልም ነው እና ብዙ እድሎች ያመለጡ ይሄ ነው። ሌላው የችኮላ ወይም የአጭር ጊዜ ስኬትን መፈለግ ነው። Short term gratification ነው የምንለው።
የተወሰነ ንግድን ከጀመረን በኋላ ልክ ገቢ መምጣት ሲጀምር ዘለን V8 መግዛት፣ ዘለን የአንገት ወርቅ መግዛት፣ ዘለን በዱባይ በአሜሪካ ወስደን ወዲያው መታየት፣ ወዲያው ማሸብረቅ፣ ወዲያው መዝናናት፣ ደርሻለሁ፣ አይቻለሁ፣ ጨብጫለሁ የሚሉት ናቸው። የእነዚህ አይነት ሰዎች immediate steps ኣቸው ውድቀት ብቻ ነው። Short term gratification አቋራጭ እንድንፈልግ ያደርጋል። በአቋራጭ የሚሳካ ነገር ደግሞ ቶሎ የመጥፋቱ፣ ቶሎ የመውደቁ፣ ቶሎ ከእጃችን የሚበተኑ probability ው በጣም ከፍተኛ ነው። እድሉ በጣም ከፍተኛ ነው። አይታችሁታል እንግዲህ ገንዘብ ተበድሮ ለኢንቨስትመንት ለቢዝነስ ተበድሮ መኪና ገዝቶ ከተማ ውስጥ የሚንፈላሰሱትን ከ5 ዓመት በኋላ መልሳችሁ አታዩዋቸውም እነዛን ሰዎች። ልክ ከባንክ የወሰዱትን ብድር ወደ ቢዝነሳቸው ወደ ስራቸው ከጭቃ ጋር ትግል ከማድረግ ይልቅ፣ ከቀን ሰራተኛ ጋር ተደራጅቶ ትግል ከማድረግ ይልቅ ቤት ሲሰሩ መዝናኛ ቦታዎች ሲያዘወትሩ ታያቸዋላችሁ። የአጭር ጊዜ ስኬት የ short term gratification የሚፈልግ ሰው ወዲያ ይወድቃል። Resource ማባከን ይመጣል። ጊዜን ማባከን ይመጣል። የንግድ ሰንሰለቱን አትኩሮ ባለመጠበቅ ይመጣል። የሚያስፈልጉት ነገሮች ላይ ትኩረት ከማድረግ ይልቅ ለመጣው ስኬት ለመጣው achievement በሱ በመኩራራት መዘናጋት ይመጣል። አብዛኞቹ እንዲህ ተዘናግቶ ንግዳቸው ተበትኖ ግብርናቸው ወድቆ የምጣኔ ሀብታቸው ገደል ገብቶ ታይተዋል። ስለዚህ ቢዝነሳችን፣ ንግዳችን፣ ኢኮኖሚያችን በተፈለገ መጠን ተሳክቶ ወደፊት እንዳይሄድ ካደረጉት ነገሮች ውስጥ አንዱ ምንድን ነው ያልኳቸው በሶስተኛ ደረጃ ላይ በችኮላ በፍጥነት በተገኘችው ነገር መደሰትና በእሷ መኩራራት መጀመር የሚለው ነው። አራተኛው ላይ ትዕግስት ማጣት ነው። Perseverance ነው። የተደላደለ ሜዳ አይደለም የምጣኔ ሀብት ጉዞ። የንግድ ሜዳ የተደላደለ ብዙ ውጣ ውረዶች አሉ። መርካቶ ሄዶ መሰለፍን ይፈልጋል። ከመርካቶ ገዝቶ መጥቶ በዛች ኪዮስኪያችሁ ዋጋ ጨምራችሁ ትራንስፖርቱ ተሰልቶ የቀን ሰራተኛው፣ የጫኝ አውራጁ፣ የክራይ ቤቱ ብዙ ነገር ተጨምሮ በዛች ላይ ደግሞ የትርፍ margin ኣችሁን ጨምራችሁ መስራት ይፈልጋል። ጠዋት ተነስታችሁ መርካቶ፣ ከዛ ደግሞ በ3 ሰዓት 4 ሰዓት ደግሞ ወደ ስራችሁ ተመልሳችሁ መስራት ሊያስፈልግ ይችላል። ከንግድና ኢንዱስትሪ ጋር መታገል ያስፈልጋል። ከአካባቢ ከጎረቤት ሰዎች ጋር ብዙ ውጣ ውረድ አለው ንግድ። ግብርና ሚዛኑ ያክል ብዙ ውጣ ውረድ አለው። ቤት ድረስ እንኳ የምትሰሯት ያቺ ትንሽዬዋ የገቢ ማስገኛ ብዙ ፈተናዎችና ብዙ ተግዳሮቶች አሉ። የሚያስፈልገው ነገር ግን ምንድን ነው? መታገስ መቻል፣ ሳያቋርጡ መግፋት መቻል፣ ተስፋ ሳይቆርጡ ግድግዳውና ተራራው መግፋት መቻል ነው። ብዙ ሰዎች አቅም ስላጡ አይደለም። ብዙ ሰዎች ችሎታ ስለጠፋባቸው አይደለም። ትዕግስት ብቻ ስላጠራቸው ነው ወድቆ የቀሩት። ተስፋ ቆርጦ ስራውን አቋርጦ በትኖ የጠፉት። ፈተና ሲመጣባቸው ተቋቁሞ ከማለፍ ይልቅ ሰራተኞቻቸው የተከራዩትን ቤት በትኖ ከሀገር ለቆ የሚወጡት ናቸው። ስለዚህ ትዕግስት መሰረታዊ ነገር ነው የሚለው ነገር ነው እና ውድቀት በነገራችን ላይ ውድቀት መጥፊያ አይደለም። ውድቀት ያዘገየናል እንጂ ከግባችን አያስቆመንም። ፈተና ያዘገየናል እንጂ ከግባችን አያስቀረንም። ተግዳሮቶች ወደኋላ የተወሰነ ጊዜ እንድንዘገይ ያደርጉን ይሆናል እንጂ ከስኬታችን እንዳንደርስ የሚያደርጉን ነገሮች አይደሉም። ስለዚህ ቶሎ ተስፋ አለመቁረጥ በጣም ወሳኝ ነው። ተስፋ ሳንቆርጥ የጀመርነውን ትግል መግፋት መቻል በጣም ወሳኝ ነው። አምስተኛ ላይ ራስ ወዳድ አለመሆን ነው። ብዙ ሰዎች ቢዝነስ ሲጀምሩ ቶሎ የሀብት ማማ ላይ መድረስ ይፈልጋሉ። ስለዚህ የደንበኛ ፍላጎት ጉዳያቸው አይደለም፣ የሰራተኞቻቸው ፍላጎት ጉዳያቸው አይደለም፣ አብሮ የሚሰሩት ጋር ጉዳያቸው አይደለም፣ partner ኣቸው። ስለዚህ ሁሉ ነገር የምትገኘው ነገር ወደ ራሳቸው እንዲትመጣ ስለሚፈልጉ ራሳቸውን ስለሚያስቀድሙ ወድቆ ቀርተዋል። ምግብ ቤት ይከፍታሉ። የደንበኛ ፍላጎት፣ የሰራተኞቻቸውን ፍላጎት፣ አብሯቸው ስለሚሰራ ሰው ፍላጎት ስለማይጠብቁት ገበያ አጥቶ ሰራተኛ ጥሏቸው ሄዱ የተበተኑት ቁጥር ስፍር የላቸው። አንዳንድ ኃላፊነቱ የተወሰነ የግል ማህበር አብሮ አቋቁሞ 2-3 ዓመት ሳይሆናቸው መንገድ ላይ የሚበተኑ ናቸው። 90% ራሳቸው ወስዶ 10% ለሰው መስጠት ይፈልጋሉ። Business partnership ነው፣ መተሳሰብ ነው። ከደንበኞቻችሁ ጋር መተሳሰብ፣ ከሰራተኞቻችሁ ጋር መተሳሰብን፣ የስራ አጋሮቻችሁ ጋር፣ ከኢንቨስትመንት ባለድርሻ አካሎቻችሁ ጋር መተሳሰብን ይፈልጋል። Selfishness መንገድ ላይ ያስቀራል። Greediness በአጭሩ ቢዝነሳችን መንገድ ላይ እንዲበተን ያደርገዋል።
ስለዚህ ብዙ ሰዎች ከወደቁበት፣ ብዙ ድርጅቶች ከተበተኑበት ዋናው ምክንያት ምንድን ነው? በዛ ውስጥ ያሉት ሰዎች ያላቸው የ selfishness ደረጃ ነው የሚለውን ነገር ነው። ስድስተኛው፣ አብዛኛው ቢዝነስ መንገድ ላይ ከቀረባቸው ዋና ምክንያት ስድስተኛው ምንድን ነው? ከባለፈው መማር አለመቻል ነው። ከትናንትና ውድቀታችን፣ ከትናንትና ስህተታችን፣ ከትናንትና ተሞክሯችን ጥሩ ነገር ካስመዘገብነው መማር ባለመቻል ነው። Business experience ነው። Classroom lecture አይደለም። ትንሽዬ ነገር ነው። ትምህርት ቤት ገብተን የምንማረው ስለ ቢዝነስ በጣም ጥቂት ነው። ስለ ኢንቨስትመንት የምንማረው ነገር በጣም ጥቂት ነው። አብዛኛው ነገር የሚያስተምረው ተመክሮ ነው። PhD በ business ስለወሰድክ የተዋጣለት ነጋዴ መሆን አትችልም። ይህን ጠንቅቀህ ማወቅ አለብህ። በ accounting፣ በ economics፣ በ business administration masters degree ስላለ የተሳካለት ነጋዴ፣ የተዋጣለት የ businessman መሆን አትችልም። የተሳካለት businessman ሊያደርግ የሚችለው ተሞክሮ ነው፣ experience ነው፣ ከሌሎች ስር የተማርናቸው ናቸው። ስለዚህ በዚህ ጉዳይ ላይ ከባለፈው የተማርነው፣ ከባለፈው ውድቀታችን፣ ከባለፈው ስህተታችን፣ ከባለፈው ስኬቶቻችን መማር ነው። ከዛ ከባለፈው መማር የማይችሉት አብዛኞቹ መንገድ ላይ ቀርቷል ነው። ሰባተኛ ላይ እድሎችን አለመገንዘብ መቻል ነው። አብዛኛው እድል ተሸፋፍኖ ነው የሚመጣው። Opportunities in disguise ነው የሚባለው። ግልጥ ብሎ በራፋችን ድረስ የሚመጣው የለም። ስለዚህ እድሎችን አነፍንፈው አለመፈለግ መቻል፣ search ማድረግ አለመቻል፣ መከታተል አለመቻል እንዳይሳካልን በስኬታችን እንዳንቀጥል ከሚያደርጉት ነገሮች አንዳንዱ ነው። እድል ተመልሶ አይመጣም። አንዴ ዝናብ ወቅት ከሄደ፣ ሰኔ ካለፈ፣ ሐምሌ ካለፈ خلاص የሚቀጥለው ዓመት መጠበቅ ሊሆን ይችላል ማለት ነው። አሁን የተፈጠረው የኢንቨስትመንት አጋጣሚ ራሳችንን አደራጅተን quickly ፈጥነን መግባት ካልቻለን ማምለጡ አይቀረው ማለት ነው። በቢዝነስ፣ በሌሎች የምጣኔ ሀብት ስራ እድል ሲወጣ ማመልከቻችንን፣ CV፣ ብዙ document ሰነዶቻችንን አደራጅተን ማመልከት ችለን መወዳደር ያመልጣል ነው። ስለዚህ እድሎችን በጊዜው assess አድርገው ጨብጦ መጠቀም አለመቻል ብዙ አጋጣሚዎች እንዲያመልጡ አድርጓል። ብዙ ቢዝነሶች መንገድ ላይ እንዲቀሩ አድርጓል ነው። ሌላው ፍርሃት ነው። ስራ ለመጀመር ፍርሃት፣ ከሰው ጋር መስራት ፍርሃት፣ መበደር ፍርሃት፣ የጀመሩትን ስራ ማስቀጠል ፍርሃት፣ ኢንቨስትመንታቸውን ጨምሮ ቢዝነሳቸውን እንዲሰፋ ለማድረግ ፍርሃት፣ የሆነ ነገር ውስጥ መግባት ፍርሃት፣ በፍቃድ ለማውጣት ፍርሃት፣ ቤት ለመከራየት ፍርሃት። ፍርሃት ነገሮችን እንዳንሰራ፣ እንዳንጀምር፣ የጀመርነው ወደፊት እንዳንሄድ ነገር ያደርጋል ነው። ስለዚህ ወደ አንድ የምጣኔ ሀብት ጎዳና ገብተን ከሆነ risk ኡን ለመውሰድ ተዘጋጅተን ፍርሃት የሚባል ነገር ከህይወታችን መውጣት መቻል አለበት። ከተበላም ተበላ፣ ከሄደም ሄደ፣ ካጣሁትም አጣሁት። ለምን ቢሊየን አይሆንም? ለምን ትሪሊየን አይሆንም? ሄደ ሄደ ብለን አላንዳች ፍርሃት ነው። ፍርሃት insecurity ን ይፈጥራል። Insecurity ደግሞ የስነ ልቦናን ጭንቀትን ያስከትላል። ራስን እስከ ማጥፋት ድረስ ላይ ይወስዳል ነው የሚለው የስነ ልቦና ተመራማሪዎች ውጤት፣ ጥናታቸው ውጤት የሚናገረው። ስለዚህ ብዙ ቢዝነሶች፣ ብዙ የምጣኔ ሀብትን እንቅስቃሴ የጀመሩት ሰዎች ወደፊት እንዳይሄዱና መንገድ ላይ እንዲቀሩ ካደረጋቸው ውስጥ አንዱ ምንድን ነው? ፍርሃት ነው። ዘጠነኛው ነገር ስርዓት ማጣት ነው። ዲሲፕሊን። እያንዳንዱ ስራ የራሱ የሆነ ዲሲፕሊን ያስፈልገዋል። የራሱ የሆነ መመሪያ፣ የራሱ የሆነ የሚያስፈልገው ነገር፣ ስብጥር፣ አሰራር፣ አቀራረብ፣ አደራረግ የራሱ የሆነ ያስፈልጋል። አብራሪ መሆን ከፈለግ በፈለግከው ሰዓት መጥተህ አውሮፕላን ማስነሳት አትችልም። ጠጥተህ ማብረር አትችልም። ተዝረክርከህ መጥተህ አብራሪም በአውሮፕላኑ ልታበር አትችልም። የትራንስፖርት አገልግሎት ሰጪ ከሆንክ በምትፈልገው ተነስተህ አገልግሎት። እያንዳንዱ ቢዝነስ፣ እያንዳንዱ ስራ የራሱ የሆነ ዲሲፕሊን ያስፈልጋል። የራሱ የሆነ character የራሱ የሆነ ባህሪ ያስፈልገዋል። የራሱ የሆነ ስነ ምግባር ያስፈልገዋል። ያን ስነ ምግባር ጠንቅቆ ማወቅ ያስፈልጋል። ሰዓት ማክበር ነው። ሰራተኛ ማክበር ነው። ደንበኛ ማክበር ነው። የሚያስፈልጉትን መንግስታዊ ህግጋቶችን ጠንቅቆ አውቆ ለሱ adhere ማድረግ ነው። የሚያስፈልገው quality ጥራት ደረጃ በብዛት ምን አይነት ዲሲፕሊን ያስፈልገዋል ያ ነገር የሚለው ሰዓት ማክበር ነው። ዲሲፕሊን ማጣት ብዙ ሰዎች ስራቸውና እንቅስቃሴያቸው መንገድ ላይ ተበትኖ እንዲቀር አድርጓል። 10ኛውና የመጨረሻው ነገር ቢዝነሶችና አብዛኛው ምጣኔ ሀብት እንቅስቃሴዎች ለምን ይወድቃሉ፣ ለምን ተበትኖ ይቀራሉ የሚለው ጥናት በዓለም ደረጃ የሚያሳየው 10ኛው ነገር ምንድን ነው? አቅማችንን አሟጠን መጠቀም አለመቻል ነው። ያሉንን እድሎች በውስጣችን ያለውን እምቅ ኃይል አሟጠን መጠቀም ባለመቻላችን እንድንወድቅ፣ እንድንከስር፣ የሚፈለገው ደረጃ ላይ እንዳንደርስ አድርጓል። አልበርት አንስታይን አንድ ወቅት ላይ እንዲህ ሲል ተናግረዋል። ይመስለኛል አለ፣ ካለኝ አቅም 25 ፐርሰንቱን ተጠቅሜያለሁ አለ። ያ ማለት 75፣ አልበርት አንስታይንን የመሰለ የዓለማችን እውቅ ሳይንቲስት 75 ፐርሰንቱን አልተጠቀምኩም ነው የሚለው። ዊሊያም ጄምስ በጽሁፉ፣ በጥናታዊ ጽሁፍ ውስጥ እንዳስቀመጠው አብዛኛው የዓለማችን ሰዎች ከ10% እስከ 12% የሆነውን ችሎታቸውን ብቻ ነው የሚጠቀሙት አለ። Huge የሆነ hidden potential በእኛ ውስጥ አለ። ተዝቆ የማያልቅ ወርቅ፣ ተቆጥሮ የማያልቅ ሀብት፣ ተበልቶ የማይጠገብ ፍሬ ያለው በሰው አይምሮና በሰው ልቦና ውስጥ ነው ያለው። Huge potential, untapped potential, wealth በአይምሯችን፣ በልቦናችን፣ በአቅማችን ውስጥ ነው ያለው። ያን መጠቀም ባለመቻላችን ነው የሚፈለገው ደረጃ ላይ ያለ መጠቀም እንግዲህ ብዙ ነገሮች ያስፈልጉታል። እሱም በሌላው አርዕስት እናወራለን። ስለዚህ ብዙ ነገሮች፣ ብዙ ቢዝነሶች፣ ብዙ የምጣኔ ሀብት እንቅስቃሴዎች የሚፈለገው ደረጃ የሚፈልጉ ቦታ ሳይደርሱ የቀሩበት 10 ነጥቦችን ነው ያጋራኋቸው። ከዚች ነገር አንድ ነገር እንደተማራችሁ ተስፋ አደርጋለሁ። ይህ የዱቢ ድሬ ዲነግዴ ፕሮግራም የእናንተ ፕሮግራም፣ የእናንተ መድረክ፣ የምትማሩበት፣ የምትናገሩበት፣ ሀሳብ የምታቀርቡበት ፕሮግራማችሁ ነው። ሁል ጊዜ በሆራ ሀዩ ሚዲያ የሚቀርብላችሁ ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Subscribe፣ share ና ለብዙ ጓደኞቻችሁ ማጋራትን እንዳትዘነጉ አሳስባችኋለሁ። አመሰግናለሁ። እስከሚቀጥለው ፕሮግራማችን ቸር እንሰንብት። Galatoomaa, horaa bulaa።